መጽሐፈ ዜና መዋዕል አንደኛ ምዕራፍ 17። እግዚአብሔር ለዳዊት የሰጠው ተስፋ። ዳዊት በቤተ መንግሥቱ ተደላድሎ በተቀመጠበት ጊዜ ነቢዩ ናታንን እነሆ እኔ ከዝግባ በተሠራ ቤት ውስጥ እኖራለሁ፣ የእግዚአብሔር የኪዳኑ ታቦት ግን በድንኳን ውስጥ ይኖራል አለው። ናታንም ለዳዊት እግዚአብሔር ካንተ ጋር ስለሆነ ያሰብከውን ሁሉ አድርግ ሲል መለሰለት። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጥቶ እንዲህ አለው፣ ሂድና ለባሪያዬ ለዳዊት እንዲህ ብለህ ንገረው፣ እግዚአብሔር የሚለው ይህ ነው፣ እኔ የምኖርበትን ቤት የምትሠራልኝ አንተ አይደለህም። እስራኤልን ከግብፅ ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከአንዱ ድንኳን ወደ ሌላው ድንኳን፣ ከአንዱ ማደሪያ ወደ ሌላው ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁም። ከእስራኤላውያን ጋር በሄድሁባቸው ቦታዎች ሁሉ ሕዝቤን እንዲጠብቁ ላዘዝኋቸው መሪዎቻቸው ከቶ ለምን ከዝግባ እንጨት ቤት አልሠራችሁልኝም ያልሁበት ጊዜ አለን? እንግዲህ አሁንም ለባሪያዬ ለዳዊት እንዲህ ብለህ ንገረው፣ የሠራዊት ጌታ እግዚአብሔር የሚለው ይህን ነው፣ የሕዝቤ የእስራኤል ገዥ እንድትሆን በጎችን ከመጠበቅና ከመከተል አንስቼ ወሰድሁህ። በሄድህበትም ሁሉ ካንተ አልተለየሁም። ጠላቶችህንም ሁሉ ከፊትህ አጠፋሁልህ። አሁንም ስምህን እንደ ምድር ታላላቅ ሰዎች ስም ገናና አደርገዋለሁ። ለሕዝቤ ለእስራኤል መኖሪያ ስፍራ እሰጠዋለሁ። የራሳቸውን መኖሪያ ስፍራ እንዲኖራቸው ከእንግዲህም በኋላ እንዳይናወጡ አደርጋቸዋለሁ። ክፉ ሰዎች በመጀመሪያ እንዳደረጉት ሁሉ ከእንግዲህ አይጨቁኗቸውም። ከዚህ ቀደም በሕዝቤ በእስራኤል ላይ መሪዎች በሾምሁ ጊዜ ጨቋኞቹ ያደረጉትን ዛሬ አያደርጉትም። ጠላቶቻችሁን ሁሉ አዋርዳቸዋለሁ። እግዚአብሔር ቤት እንደሚሠራልህ በግልጽ እነግርሃለሁ። ዘመንን ጨርሰህ ወደ አባቶችህ በምትሄድበት ጊዜ ከአብራክህ ከተከፈሉት ልጆችህ አንዱ በእግርህ እንዲተካ አደርጋለሁ። መንግሥቱንም አጸናለታለሁ። ቤት የሚሠራልኝም እርሱ ነው። እኔም ዙፋኑን ለዘላለም አጸናለሁ። አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ጽኑ ፍቅሬን ካንተ በፊት ከነበረው ላይ እንደወሰድሁ ከእርሱ ላይ ከቶ አልወስድም። በቤቴና በመንግሥቴ ላይ ለዘላለም አኖረዋለሁ፣ ዙፋኑም ለዘላለም ይጸናል። ናታንም የዚህን ሁሉ ራእይ ቃል ለዳዊት ነገረው። የዳዊት ጸሎት። ከዚያም ንጉሥ ዳዊት ገባ፣ በእግዚአብሔር ፊት ተቀምጦም እንዲህ አለ። እግዚአብሔር አምላክ ሆይ፣ ለመሆኑ እስከዚህ ያደረስኸኝ እኔ ማን ነኝ? ቤተሰቤስ ምንድን ነው? አምላክ ሆይ፣ ይህ በፊትህ በቂ እንዳልሆነ ቆጥረህ ስለ ወደፊቱ የባሪያህ ቤት ተናገርህ። እግዚአብሔር አምላክ ሆይ፣ እኔንም ከሰዎች ሁሉ እጅግ የከበረ ሰው አድርገህ ተመለከትኸኝ። ባሪያህን ስላከበርኸው ዳዊት ከዚህ በላይ ምን ማለት ይችላል? ባሪያህን እኮ ታውቀዋለህ። እግዚአብሔር ሆይ፣ ስለ ባሪያህ ብለህና ስለ ፈቃድህም መሠረት ይህን ታላቅ ነገር አድርገሃል። እነዚህም ታላላቅ ተስፋዎች ሁሉ እንዲታወቁ አደረግህ። አቤቱ እንዳንተ ያለ የለም፣ በጆሮአችን እንደሰማነው ሁሉ ካንተ በቀር አምላክ የለም። ከግብፅ ተቤዥተህ እንዳወጣኸው እንደ ሕዝብህ እንደ እስራኤል ያለ ማን አለ? እነርሱ እግዚአብሔር ለራሱ ሊቤዣቸው ከምድር ሕዝቦች መካከል የመረጣቸው ናቸው። በሕዝብህም ፊት ታላላቅና አስፈሪ ነገሮችን በማድረግ መንግሥታትን በፊታቸው አሳደድህ። ሕዝብህንም እስራኤልን ለዘላለም የራስህ ሕዝብ አደረግህ። እግዚአብሔር ሆይ አንተም አምላክ ሆንህለት። እግዚአብሔር ሆይ አሁንም ስለ ባሪያህና ስለ ቤቱ የሰጠው ተስፋ ለዘላለም የጸና ይሁን። የሰጠውንም ተስፋ ፈጽም። ይህም ስምህ ጸንቶ እንዲኖርና ለዘላለምም ታላቅ እንዲሆን ነው። ከዚያም ሰዎች የእስራኤል አምላክ የሠራዊት ጌታ እግዚአብሔር በእውነት የእስራኤል አምላክ ነው ይላሉ። የባሪያህ የዳዊትም ቤት በፊትህ የጸና ይሆናል። አምላኬ ሆይ ቤት እንደምትሠራለት ለባሪያህ ገልጸህለታል። ስለዚህ ባሪያህ ወደ አንተ ለመጸለይ ድፍረት አገኘ። እግዚአብሔር ሆይ በእውነት አንተ አምላክ ነህ። ይህንንም መልካም ተስፋ ለባሪያህ ሰጥተሃል። በፊትህ ለዘላለም እንዲኖር አሁንም የባሪያህን ቤት ልትባርክ ወድደሃል። እግዚአብሔር ሆይ የባረከው አንተ ስለሆንህ ለዘላለም የተባረከ ይሆናል።